በሎስ አንጀለስ ሰደድ እሳት የተጎዱ ሰዎችን የምትረዳዋ ትውልደ ኢትዮጵያዊት ትዕግስት በላይ ፈረደ። በአሜሪካዋ ግዛት ካሊፎርኒያ ውስጥ ተከስቶ ሳምንት ባለፈው ሰደድ እሳት ምክንያት እስካሁን 24 ሰዎች ሞተዋል። ከሟቾቹ መካከል 16ቱን ኢተን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳዴስ አካባቢ መሆናቸውን ፖሊስ ገልጿል። በተጨማሪም ቢያንስ 16 የሚሆኑ ሰዎች ደግሞ እስካሁን የደረሱበት እንደማይታወቅ ባለስልጣናቱ ተናግረዋል። በሎስ አንጀለስ በሰደድ እሳቱ ምክንያት ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተላልፎላቸዋል። ወደ 200 ሺህ የሚጠጉ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊት ትዕግስት በላይ ፈረደ በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡ መካከል አንዷ ናት።
Through all this destruction, the search for victims continues. Crews are now making their way from home to home through
በራሷ ተነሳሽነት ከሁለት ልጆቿ ጋር ድጋፍ አድርጋለች። ውሃ፣ የመጸዳጃ ቤት ወረቀት፣ የህፃናት ዳይፐር፣ ትንሽ የመድኃኒት እርዳታ ሰጥቻለሁ ትላለች። መኖሪያ ቤታችን እና ተቋማትን እያወደመ ባለው ሰደድ እሳት እምብዛም የኢትዮጵያ ማህበረሰብ እንዳልተጎዳ ትዕግስት ተናግራለች። የእሳት ቃጠሎ የተነሳው በብዛት ኢትዮጵያውያን በሚኖሩበት አካባቢ አይደለም ስትልም አስረድታለች። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዴስ እሳት 5300 ያህል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኘው አካባቢ በኢተን እሳት ወድመዋል። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል የተገለጸ ሲሆን ቃጠሎው ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። እስካሁን በተቀመጠው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዌዘር አስታውቋል። ትዕግስት የምትኖርበት አካባቢ ከሰደድ እሳቱ ራቅ ያለ ቢሆንም የንግድ ቦታዋ አካባቢ ለሰደድ እሳቱ ቅርብ እንደነበረ ገልጻለች። እሳቱ ወደዚያ እያመራ ነበር፣ ወደ አካባቢ ሲደርስ አስቁመውታል ብላ የንግድ ቦታዋ በእሳት አደጋ ሰራተኞች ጥረት እንደተረፈም ገልጻለች። እሳቱ የተነሳው የሀበሻ ገና ቀን ነበር። ከቤተ ክርስቲያን ስንመጣ ነው የጀመረው። ጓደኞቼም ነበሩ። በጣም የሀብታም ሰፈር ከሆነው ማሊቡ ነው የጀመረው። እዚህ ይደርሳል ብለን አላሰብንም ስትል ከሳምንታት በፊት ሰደድ እሳቱ ሲነሳ የነበረውን ሁኔታ ታስታውሳለች። ቀኑን ሙሉ ሌሊቱን ሙሉ እሳቱ ተቃጠለ። ከዚያም ተቃራኒ ወደ ሆነው ወደ ፓሳዲና ተሻገረ። በነጋታው ወደ ሆሊውድ ሂል ከዚያም ደግሞ ወደ ስቱዲዮ ሂል ተሻገረ። በጣም ሊታመን የማይችል ነገር ነበር ስትል ትገልጻለች። በዚህ ሰደድ እሳት የንግድ ቦታቸው ላይ ጉዳት የገጠማቸው ውስን ትውልደ ኢትዮጵያውያን ቢኖሩም እሷ እስከምታውቀው ድረስ የሞቱ አለመኖራቸውን ትዕግስት ትናገራለች። በእሳት አደጋው ሕይወቱን ያጣ ወይም የተጎዳ ሀበሻ አላውቅም። ምናልባት የታመሙ ሰዎች ሊኖሩ ይችላሉ። በንብረት ላይ ጉዳት የደረሰባቸው ጥቂት ኢትዮጵያውያኖች እንዳሉ አውቃለሁ። የተወሰኑ ቤታቸው ሲጎዳባቸው፣ ጥቂቶች ንግዳቸውን ተጎድተዋል ብላለች። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት ከ137 ሺህ ሰዎች በላይ ተፈናቅለዋል። ፊልም የማይ እንጂ የእውነት አልመስል ነው ያለኝ ስትል ነው ኢትዮጵያዊት አሜሪካዊቷ ትዕግስት የገለጸችው። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለው የእሳት ቃጠሎ እንዲነሳ ምክንያት የሆነው ኃይለኛ ንፋስ በዚህ ሳምንት እንደሚቀጥልም አስጠንቅቀዋል። የእሳት አደጋ የመከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ያሳለፍነው ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛው ንፋስ እስከ እሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚጓዝ ባለስልጣናቱ አስጠንቅቀዋል። ከንፋሱ መነሳት በፊት በከተማው ዳርቻ እየተቃጠሉ ያሉትን የፓሊሳዴስ እና ኢተን እሳቶችን በመቆጣጠር ረገድ የተወሰነ ለውጥ ታይቷል። የእሳት አደጋ ተከላካዮች የሰዎችን ሕይወት ለማዳን ሲሞክሩ ነበር። ባልታሰበ ሰዓት ስለተነሳ ብዙዎች ዕቃ ይቅርና ሰነዶቻቸውን ይዞ ለመውጣት አልቻሉም ትላለች። በጣም አስደንጋጭ ነው። ባየኋቸው ብዙ ቦታዎች በርካቶች ያለምንም ነገር ነው የቀሩት። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውን የቀጠሉ ሲሆን ትዕግስት ከልጆቿ ጋር በመሆን በእሳት አደጋው ለተጎዱ ሰዎች ድጋፍ መስጠቷን ትናገራለች። የተጎዱ ኢትዮጵያውያን አላገኘሁም፣ እዚህ ላሉ አሜሪካውያን ነው ድጋፍ የሰጠነው ብላለች። ትዕግስት ከዚህ ቀደም በደብረ ብርሃንና በሌሎች አካባቢዎች እርዳታ በመስጠት ትታወቃለች። አሁንም በወሎ አካባቢ ረሃብ ለተጎዱ ሰዎች እርዳታ ለመስጠት ድርጅት መስርታለች። ሰው ስለሚረባረብ የምግብና መድኃኒት እጥረት የለም። እንዲያውም ውሃ በዝቶ ማስቀመጫ ቦታ ስላልነበረ መለስኩት። የሕፃናት ምግብና የንጽህና መጠበቂያ ያስፈልግ ስለነበረ እነሱን ሰጥቻለሁ። ለመርዳት ተሰልፈን ነው የነበረው። ብዙ ሰው ነው ለመርዳት የመጣው። ለመረዳት ሳይሆን ለመርዳት ነው ሰው የመጣው። የደብረ ብርሃን ሁኔታን አስታውሼ የሁለት ተቃራኒ መሆን ስሜታዊ አደረገኝ ስትልም ስሜቷን ገልጻለች። ኃይለኛ ንፋስና የዝናብ አለመኖር ሰደድ እሳቱ እንዳባባሰው ተገልጿል። የአየር ንብረት ለውጥ ከሰደድ እሳቱ ጀርባ እንዳለም ባለሙያዎች ተናግረዋል። ትዕግስት ልጆቼ ተወልደው ያደጉባትና እኔም የምኖርባት ሀገር ስለሆነች የአቅሜን ማድረግ አለብኝ ትላለች። ልጆቿ በእርዳታ እንዲሳተፉ ያደረገችበት ምክንያት ልጆቼ ከልጅነታቸው ጀምሮ ለኢትዮጵያና ለኢትዮጵያዊ ነው ስረዳ የሚያውቁኝ፣ እነሱም ያግዙኛል። በተወለዱበት አሜሪካ ችግር ሲገጥም መርዳት እንዳለብን እንዲያውቁ ነው። ወገናዊነቴና ሰብአዊነቴ ለሁሉም ሰዎች እኩል መሆኑን እንዲያውቁ ነው ስትል ትገልጻለች። ኢትዮጵያዊት ትዕግስት ፈረደ ቀድሞ የፋሽን ዲዛይን የነበረች ሲሆን አሁን በሎስ አንጀለስ የራሷ ንግድ አላት። ሁሉም ሰብአዊ ሰው ችግር ሲደርስበት መረባረብ አለበት። ዛሬ ቢኖረኝ ነገ እንደማጣ አስባለሁ የምትለው ትዕግስት አብዛኞቹ በሰደድ እሳት የተጎዱ ሰዎች በጥሩ የኑሮ ደረጃ ላይ መሆናቸውን በመጥቀስ በአንድ ቀን ቤት አልባ ሆነዋል። በእርስ በርስ ጦርነት እንዲሁም በረሃብም የሚሞቱ ኢትዮጵያውያንን ለመደገፍ ኢትዮጵያውያን እንዲረባረቡም ታሳስባለች። የካሊፎርኒያ የእሳት አደጋ ባለስልጣናት እንዳስታወቁት ቢያንስ በአምስት አካባቢዎች እሳቱ ተከስቷል። እነዚህም ፓሊሳዴስ የመጀመሪያው እሳት ማክሰኞ የተነሳበት ትልቁ እሳት ሲሆን በግዛቲቱ ታሪክ በጣም አውዳሚው እሳት ሊሆን ይችላል። ከፍተኛውን የፓሲፊክ ፓሊሳዴስ ሰፈርም ጨምሮ ከ5000 ሄክታር በላይ የሚጠጋ አካባቢን አውድሟል። ኢተን ይሄኛው እሳት የሎስ አንጀለስን ሰሜናዊ ክፍል አጥቅቷል። እንደ አልታዴና ያሉ ከተሞችን በእሳት እየወደሙ ነው። ወደ 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛ ትልቁ እሳት ነው። ኸረስት ከሳን ፈርናንዶ በስተሰሜን የሚገኘው አካባቢ ማክሰኞ ምሽት መቃጠል ጀመረ። ወደ 271 ሄክታር እየተስፋፋ ሲሆን የእሳት አደጋ ተከላካዮች ለመቆጣጠር ስራ ጀምረዋል። ሊዲያ ረቡዕ ከሰዓት በኋላ ከሎስ አንጀለስ በስተሰሜን በምትገኘው ተራራማው አክቶን አካባቢ እሳቱ ተከሰተ። ወደ 141 ሄክታር የሚጠጋ አካባቢን አድርሷል። 60% እሳት በቁጥጥር ስር መዋሉን ባለስልጣናቱ ተናግረዋል። ኬኔት ይህ አዲስ እሳት ሐሙስ ዕለት በሎስ አንጀለስ እና በቬንቹራ አውራጃዎች ድንበር ላይ ተቀሰቀሰ። እስካሁን ወደ 404 ሄክታር አካባቢ አዳርሷል። ቀደም ሲል የሰንሴት፣ ውድሊ እና ኦላቭስ እሳቶችን በቁጥጥር ስር መዋልም ተችሏል።